ሙስሊም ሴቶች ለቤተሰቦቻቸው የሚያደርጉትን አስተዋጽኦ፣ ለባሎቻቸው የሚሰጡትን ድጋፍ። ኡሙ ሐሳን የምትባል አንዲት ሴት ነበረች ይሉኛል። ማድረግ የሚችለውን ባለቤቷን ሳልጠይቅ ማድረግ የማይችለውን እጠይቃለሁ አርግልኝ ብዬ እኔ ሞኝ መሰልኩ? አሁን እቺ ሴትና እኛ ጋር ያለውን የሴት ልጆች አሕዋልን ተመልከቱ። ሰዎችን ማንሳት የሰው ስም መሐመድ እንዲህ አለ፣ ፋጡማ እንዲህ አለች፣ ዓሊ እንዲህ አለ፣ ገብረ ምናምን እንዲህ አለ፣ እገሌ እንዲህ አለ ማለት ዳእ ነው፣ በሽታ ነው። እንቅልፍ ካለብህ እንኳን ስለሆነ ሰው ሊወራ ከሆነ እንቅልፍህ ይለቅሃል። ስለ ሶላት ከሆነ ግን እንቅልፍህ ይመጣል። ወይም ባል ደስ ይበለው ብለሽ ከሐላል ከሐራም ሲሰበስብ ዝም ብለሽ አብረሽው እያጨበጨብሽ ጉቦ አቀባይ ሁነሽ አማላጅ ሁነሽ ፍርድ ሲዛባ በአንቺ ምክንያት በአንቺ በኩል በጉ ሲመጣ ብሩ ሲመጣ የነበርሽ ሴት ሁሉ ከዚያ በኋላ ልምልም ሲልስ እንደው ሴት ሲባል ምንም ለምንም ቁም ነገር የማትበቃ ለወንድ ልጅ ሸክም የተፈጠረች አርጎ መቁጠር ውድቀት ነው። አሁን በታሪክ እንደምንሰማቸው ሴቶች ከተሆነ እኮ ብዙ ሴቶች ከብዙ ወንዶች የሚበልጡበት አጋጣሚ ይኖር ነበር። ከፊርዓውንና ከባለቤቱ ማን ይበልጣል? ንገሩኝ እስቲ ባስተሳሰብ። ያ የነገርነው ያልነው እና እሷ ታወራው ታስበው የነበረው ወንድ የሰጠኋትን ሴት አያህልም። السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه ومن اهتدى بهديه واستنى بسنته إلى يوم الدين. أما بعد، ወንድም እህቶች በያላችሁበት ሁናችሁ የአፍሪካ ቲቪ የምትከታተሉ ሁሉ ዛሬ ከእናንተ ጋር የመረጥኩት ሙስሊም ሴቶች ለቤተሰቦቻቸው የሚያደርጉትን አስተዋጽኦ፣ ለባሎቻቸው የሚሰጡትን ድጋፍ፣ ለኢስላም ያላቸውን አስተዋጽኦ ከሚያስታውሱ የሙስሊም ሴቶች ታሪክ የተወሰኑትን ማውሳት ፈልጊያለሁ። ኡሙ ሐሳን የምትባል አንዲት ሴት ነበረች ይሉኛል። ኡሙ ሐሳን ትባላለች። አላህ ይርሐምሃ። ዓቢዳ ነበረች፣ ዛሂዳ ነበረች። ይቺ በነ አቡ ሐኒፋ፣ በነ ማሊክ፣ በነ ሱፊያን ተውሪ ዘመን የነበረች ሴት ነች። ሱፊያን ተውሪ አካባቢ ነበረችና ሱፊያን ተውሪ ሊዘይሯት ሄዱ ይላሉ። ለምን እንደገቡ ብዙም ታሪኩ አይገልጽም። ሲሄዱ ግን እቤት ውስጥ የሆነ ታሪክ አዩ። ምን ታሪክ አዩ መሰላችሁ? እንደኛ ስፌት ተለጥፎ ምንጣፉ፣ ጥቅሱ፣ ምናምኑ፣ ፎቶ ወንበሩ፣ ቴሌቪዥኑ ምናምን መሰላችሁ ያዩት። እቤቷ ውስጥ አንዲት ብጣሽ ሰሌን እንጂ ሌላ ምንም አልነበረም። ከዚያ በኋላ ሱፊያን ተውሪ ምን ነው ልጄ፣ ምን ነው አንቺ ሴትዮ ለዘመዶችሽ ለአጎቶችሽ ልጆች ለምን ትንሽ ማስታወሻ ጽፈሽ ይህንን ህይወትሽን እንዲያስተካክሉልሽ ለምን አላደረግሽም አሏቸው። ሱፊያን ሱፊያን አለቻቸው። ወይ አሏት፣ አንተ አይኔ ላይ በጣም ትከብደኝ የነበርክ በልቤ ውስጥ ካጎቶቼ ሁሉ ወይም ከዚያ በላይ በጣም ክብር ሰጥህ የነበርክ ሰው ነህ። ግን አሁን በጣም አነስክብኝ ማለታቸው ነው እኮ። ያ አላህ ፈተና አይደል? أما إني لم أسأل الدنيا من يملكها فكيف أسأل من لا يملكها አለቻቸው። እኔ ዱንያን ማረግ የሚችለውን ባለቤቷን ሳልጠይቅ ማድረግ የማይችለውን እጠይቃለሁ አርግልኝ ብዬ እኔ ሞኝ መሰልኩ? ማድረግ የሚችለውን መጠየቅ እየቻልኩኝ እንኳን አልጠየቅኩም፣ ዱንያ አልጠይቅም ብዬ እና ማድረግ የማይችል ሰው ደግሞ ጠይቄ እሱ ጋር አለመፏቀቅ። ሱፊያን والله ما أحب أن يأتي علي وقت وأنا متشاغلة فيه عن الله بغير الله فبكى سفيان። እኔ የሆነ ቀን ባለሀብት ሁኜ በገንዘብ፣ በከብቶች፣ በዶሮዎች፣ በፍየሎች፣ በአትክልቱ፣ በዛፉ፣ በንብረት፣ በሱቁ፣ በቤቱ busy ሁኜ አላህ እንዲያየኝ አልፈልግም። ያ ቀን እንዲመጣብኝ አልመኝም አለቻቸው። ሱፊያን ተውሪ አለቀሱ አለቀሱ። እንዲህ ያሉ ትላልቅ ሰዎችን ሊያስለቅሱ የሚችሉ ዓሊማት፣ ዛሂዳት፣ ተቅያት ሰዎች ነበሩ። አሁን እቺ ሴትና እኛ ጋር ያለውን የሴት ልጆች አሕዋልን ተመልከተው እስቲ። ቴሌቪዥን ላይ 24 ሰዓት ቁጭ ብለው እንቅልፋቸው ሲያሸንፋቸው ብቻ ተነስተው የሚተኙ፣ ከእንቅልፋቸው ተነስተው ፊታቸውን ታጥበው ቴሌቪዥን ላይ የሚቀመጡ ሴቶች ባሉበት ዘመን የእንዲህ ያሉ ሴቶችን ታሪክ ማውራት ሞኝነት እንዳይሆን እፈራለሁኝ። ሞኝነት ተብሎ እንዳይተች እሰጋለሁ። ሐቂቃው ግን እውነታው ግን ይሄ ነው። እቺ ሴትዮ ማድረግ የሚችለውን የዱንያን ባለቤት ሳልጠይቅ የማይችለው እንዴት ጠይቃለሁ፣ ከነሱ እንዴት ጠይቃለሁ ያለችው ማን ነው? ጠይቄ ልለፍ ወላ ልመልሰው? እንዲሁ አንዳንዶቹ ከከበዳችሁ ነው እንጂ እርግጠኛ ነኝ ሁላችሁም ይገባችኋል። ሴትዮዋ አላህን መች ጠየቅኩኝ? የሚጠየቀውን ማን ያውቅ የለም ወይ? ዱንያ እኮ ለአላህ ነው የሚሰጠው። እኔ ግን እሱን እንኳን ዱንያ ስጠኝ ብዬ አልጠየቅኩትም። እንኳንስ ማድረግ የማይችሉ የአጎቶች ልጆች ምን ያደርጋሉና ነው? እሱ እነሱስ ቢሆን አላህ ሰጥቷቸው እንጂ ከየት ያመጣሉ ነው። ዓብዱላህ እብኑ ዓውን የሚባል አንድ ዓሊም በጣም ዛሂድ ነበር ይባላል። ምን አለ ይባላል? ذكر الناس داء وذكر الله دواء አለ። ذكر الناس ሰዎችን ማውራት፣ ሰዎችን ማንሳት፣ የሰው ስም ሙሐመድ እንዲህ አለ፣ ፋጡማ እንዲህ አለች፣ ዓሊ እንዲህ አለ፣ ገብረ ምናምን እንዲህ አለ፣ እገሌ እንዲህ አለ ማለት ዳእ ነው፣ በሽታ ነው። ምክንያቱም አንድ ሰው ስሙን ካነሳ እንዲህ ሆነ እኮ፣ ታመመ እኮ፣ ተነሳ እኮ፣ ተሾመ እኮ፣ ከበረ እኮ፣ ደህየ እኮ፣ ታሰረ እኮ፣ ተፈታ እኮ ምናምን፣ ያ ሰላም ዳእ ነው፣ በሽታ ነው። ወዚክሩላሂ ደዋ፣ አላህን ማንሳት ግን ያ አላህ፣ ያ ረሕማን፣ ያ ረሒም፣ ያ ገፋር፣ ያ ተዋብ፣ እሱን ማንሳት በሙሉ መድኃኒት ነው አሉ ዓብዱላህ ብን ዓውን የሚባሉ ሰውዬ። ኢማሙ ዛህቢ ይሄንን ካነሱ በኋላ ምን አሉ? ኢ ወላህ፣ አይ ወላህ እውነት ነው አሉ። እውነትም ፈልዓጀቡ ሚና ወሚን ጀህሊና፣ እኛ ከእኛ ላይ የሚገርመው በእኛ ተግባር ውስጥ የሚገርም ነገር ቢኖር ተረክነ ደዋ ወቅተ ሐምነ ዳ፣ መድኃኒቱን ትተን ተረክነ ደዋ ወቅተ ሐምነ ዳ፣ ደዋኡ አላህ ማውሳት ሲሆን አላህ ማውሳት ብዙ ጊዜ አናስታውሰውም። ስለ አላህ ስብሓነሁ ወተዓላ ብዙ አናወራም። ስለ ሰዎች ግን፣ ስለ ሴቶቹ፣ ስለ ወንዶቹ፣ ስለ ጓደኞቻችን፣ ስለ ዘመዶቻችን ግን በየጊዜው ማውራት ነው። እንቅልፍ ካለብህ እንኳን ስለሆነ ሰው ሊወራ ከሆነ እንቅልፍህ ይለቅሃል። ስለ ሶላት ከሆነ ግን እንቅልፍህ ይመጣል። ድሮ በዚህ በተራዊሕ ሶላት ውስጥ የምናየው የሚገርም ነገር ነበረ። ተራዊሕ የሚሰገደው ሌሊት አካባቢ ስለነበረ ዘግይቶ ነው። እና እንግዲህ እንቅልፍ ይመጣል፣ ከባድ ነው።
ስለዚህ ከእንቅልፉ ነፃ ለመሆን ወሬ መጀመር ነው። ያው ጫቱ የሚቅም ጫት ይቅማል፣ ወይ ደግሞ ወሬ ማውራት ነው። ወሬ ካወራህ እንቅልፍ ይጠፋል። ከዚያ ሶላት እንስገድ ሲባል ሁለተኛው ረካ ሳይጀመር ገና አፉን መክፈት ነው። ኧረ እባካችሁ ተሎ ቶሎ በሉ እንቅልፋችን መጥቷል ነው። ተሎ ቶሎ አሳጥሩ ነው። ለምን? አንዳንድ ጊዜ እኮ ሶላታችን ራሱ ያሰጋል። ሶላት ላይ ሲቆሙ እንቅልፋቸው የሚመጣ እነማን ናቸው ይላል ቁርአን። وإذا قاموا إلى الصلاة قاموا كسالى يراءون الناس ولا يذكرون الله إلا قليلا። ወደ ሶላት ሲቆሙ በጣም ተሳንፈውና ተዳክመው ዝልፍልፍ ብለው እንጂ አይቆሙም፣ አላህንም ትንሽ እንጂ አያስታውሱም ያላቸው ሙናፊቆችን እኮ ነው። ንፍቅና እኮ ብዙ ሩቅ አይደለም፣ አላህ ይጠብቀን እንጂ ንፍቅና እኮ ብዙ ተግባራችን ላይ እኮ መጣ መጣ ይላል እኮ አይደል? ንፍቅና ማለት እኮ ውስጥህ የሌለውን ላይ ላይ ለማሳየት መሞከር እኮ ነው። ላይ ላዩን ሙስሊም ዓቢድ ተቅይ ምናምን ትመስላለህ፣ ውስጥህ ግን አዑዙ ቢላህ። እንግዲህ እነዚህ ታላላቅ ዓሊሞች፣ እነዚህ ታላላቅ ሴቶች በአርአያነት እንዴት እንዳሳዩን፣ ይሄ ዱንያ የሚባልን ነገር እንዴት አርገው እርግፍ አርገው እንደተውት፣ ዱንያውን ደግሞ በመተዋቸው እንዳልተጎዱ ኑረዋል እኮ። አላህ የሻላቸውን እድሜ ኑረው ነው የሞቱት። ያለ እድሜያቸው እነገሌ ሞቱ በረሃብ አለቁ የተባለ እኮ የለም። ስንቱ ሀብታም እኮ በይነ ዓሽየቲን ወዱሓሃ እንዳልነበር የተደረገበት እኮ ስንት አለ። አንዳንድ ጊዜ ጎርፍ የሚበላው፣ በሌላ ጊዜ እሳት የሚበላው፣ በሌላ ጊዜ ሌባ ዱርዬ የሚዘርፈው፣ በሌላ ጊዜ ደግሞ መንግስት የሚቆጣጠረውና የሚቀማው መዓት ነው እኮ ገንዘብ መጥፊያው። አያሳዝንህም? ከሐላል ከሐራም ሰዓት ላይ ድብልቅልቅ ያለ ንብረት ይዘህ ለእሷ ደስ ይበል በሚል፣ ሚስት ደስ ይበላት በሚል ወይም ባል ደስ ይበለው ብለሽ ከሐላል ከሐራም ሲሰበስብ ዝም ብለሽ አብረሽው እያጨበጨብሽ ጉቦ አቀባይ ሁነሽ አማላጅ ሁነሽ ፍርድ ሲዛባ በአንቺ ምክንያት በአንቺ በኩል በጉ ሲመጣ ብሩ ሲመጣ የነበርሽ ሴት ሁሉ ከዚያ በኋላ ልምልም ሲልስ ዱንያሽም አኺራሽም ጠፍቶ አየሽው አይደል? አያችሁት አይደል? ስለዚህ ለዛሬ አላህ ካበላን ለነገ የማያበላን ምን ምክንያት አለው? وما من دابة في الأرض إلا على الله رزقها። የ10 ዓመት የ20 ዓመት እቅድ ሞት ያለበት ሰው፣ ሞት የሚባል አደጋ ያለበት ሰው የ10 ዓመት እቅድ ይይዛል። ገና ለ10 ዓመት ሲል አሁን ከሰው ጋር ተጣልቶ ከሰው ቀምቶ ሀብታም ለመሆን ይጥራል። በዚህ መካከል መሀል ላይ ቢቋረጥስ ማን ሊከፍልለት ነው? አዎ፣ የሰበሰብክላቸው ልጆች በሰላም ይጨፍሩበታል። አንተ ግን እሳት ውስጥ ትማቅቃለህ በሰው ሀብት፣ በሰው ገንዘብ፣ ላልበላኸው፣ ላለበስከው፣ ላልጠጣኸው። ስለዚህ ወንድም እህቶች፣ ሴትነት በኢስላም ፈጽሞ ምንም አይነት እንከን አይደለም። የጾታ መለያ ነው። ሴትነት እንዲያውም ክብር ነው። ሴትነት የማህበረሰብ ግማሽ አካልነት ነው። ከዚያ ያለፈ ለሁለተኛው ክፍልም ለዚያኛው ቡድን ለወንዱ እናት፣ ሚስት፣ እህት፣ ልጅ ሆኖ የሚያገለግል፣ ከዚህ አልፎ ደግሞ አስተማሪም ነው፣ ተንከባካቢም ነው። አንድ ምሳሌ ልንገራቸው እስቲ። እንዲሁ ሴት ልጅ ወደ እውነት ወደ ሐቁ ለመምጣት ቅርብ ለመሆኗ ማለት ነው። ለመመለስ፣ ለመታረም፣ ከጥፋት ለመወገድ ቅርብ መሆኗን ለማሳየት። ምሳሌው ስህተት ሊሆን ይችላል። እንግዲህ ተመልከቱት፣ እኔ እንደገባኝ ነው። ሁለት ወንድና ሴት ቡና ቤት ነው የተገናኙት እንበል። እሱም ሊጠጣ እሷም ልትጠጣ ወይም እዚያ ቡና ቤት እየሰራች፣ ከዚያ በኋላ ትዳር ያዙ።
ሁለቱም ከየት እንደተገናኙ ይተዋወቃሉ፣ ይኖራሉ። ወደ ትክክለኛው መንገድ መስከር፣ መጠጣት ምናምን ይቅርብን ወደሚለው መንገድ ቀድሞ የሚመለሰው ማን ነው ብላችሁ ታስባላችሁ? እሱ አሳምኖ እሷን ለትዳር እፈልግሻለሁ ብሎ ቤት አስገባት አይደል? ከዚያ በኋላ እሷ ቤት ነች። እሱ ግን እሷን እንዳገኘ ሁሉ አሁንም ሌላ ቀን እዚያው ቡና ቤት ሊሄድ ይችላል። ሌላ ቡና ቤት ሊሄድ ይችላል። ይህንኑ ልማዱን ከውጭ ከመዋሉ ባህሪው ጋር አያይዞ ሊቀጥል ይችላል። ላኪን ሱብሓነላህ ሴቶች ብዙ ጊዜ ትዳር ከያዙ፣ የሆነ ቦታ ላይ ከደረሱ፣ የሆነ ስልጣን ከያዙ ወይም የሆነ ስራ ከያዙ ራሳቸውን ኮስተር ብለው መመለስ ይችላሉ። የሆነ ሰዓት ሊያብዱ ይችላሉ። የሆነ ስህተት ላይ የሚወድቁበት አጋጣሚ አለ። በተለይ ዙሩፋቸው መጥፎ ከሆነ ለመመለስ በጣም እንትን ይላቸዋል፣ ያስቸግራቸዋል። ግን ትንሽ እርዳታ ካገኙ፣ ትንሽ የሚደግፋቸው ከተገኘ ህይወታቸውን አስተካክለው ለመኖር ዝግጁ ናቸው። እንደው ሴት ሲባል ምንም ለምንም ቁም ነገር የማትበቃ፣ ለወንድ ልጅ ሸክም የተፈጠረች አርጎ መቁጠር ውድቀት ነው፣ የበታችነት ነው። የአላህን ስብሓነሁ ወተዓላ ኒዕማ ካለማወቅ የተነሳ ነው። ብዙ ዑለማዎች ይሄ ሴትን የሚያጣጥሉ ወንዶችና ሴትን የሚንቁ ወንዶች ራሳቸውን አለማወቅ ነው የሚሉት። እንዲሁ እውነቱን ካየህ ሴቶች ችግር፣ የሴቶች ምናምን ብለህ የምታጣጥል ሰው ሴት ማናት ብለህ እስቲ ቆም በል። ሴት ማለት እኮ እናትህ ናት። ሴት ማለት እኮ እህትህ ነች። ሴት ማለት እኮ አክስትህ ናት። ሴት ማለት እኮ ልጅህ ናት። ሴት ማለት እኮ ሚስትህ ናት። لو كان النساء كمن ذكرنا لفضلت النساء على الرجال فما التأنيث لاسم الشمس عيب ولا التذكير فخر للهلال ይላሉ። እንደው እኮ እውነቱን ካየን የጾታ ልዩነት አንዱ በሌላው ላይ የበለጠ እንዲሆን እኮ አይደለም። الرجال قوامون على النساء ሲል እኮ ኃላፊነት ከባድ አለብህ ማለት እንጂ አንተ እንደዚህ በቃ አንተ ላይኛው ጀነት እሷ ዝቅተኛው ናት ማለት እኮ አይደለም። ሴቶችም እኮ ራሳቸውን ካስተካከሉና ተጠነከሩ ዓቢዳት፣ ዛሂዳት፣ ተቅያት ሊሆኑ፣ ዓሊማት ሊሆኑ የሚችሉበት በጣም ትልቅ አጋጣሚው አለ። ቁጥራቸው ትንሽ ሊሆን ይችላል እንጂ አሁን በታሪክ የሚነሱ ሴቶችን እኮ ስናይ ዝርዝሩን በሰፊው እኮ ካየነው በጣም ምርጥ ናቸው። የአሁኑ ሴቶች እንደዚያ መሆን አይችሉም? ይሆናሉ፣ ይችላሉ። ምንድን ነው የሚከለክላቸው? አሁን በታሪክ እንደምንሰማቸው ሴቶች ከተሆነ እኮ ብዙ ሴቶች ከብዙ ወንዶች የሚበልጡበት አጋጣሚ ይኖር ነበር። እንዴ ከፊርዓውንና ከባለቤቱ ማን ይበልጣል? ንገሩኝ እስቲ ባስተሳሰብ። ፊርዓውን የዓለም ንጉስ፣ በዚያ በጊዜው አብዛኛውን አገር እየመራ ያለ አረመኔ ንጉስ ነው አይደል? ጌታው መኖሩን እኮ ማወቅ አቅቶት እኮ ሲደናበር የነበረ ሰውዬ ነው። ሐቅ ሲመጣ አልቀበልም ብሎ እኮ ሰውን ያን ያህል ያሰቃይ የነበረ ሰውዬ ነው። እሷ ግን ገና ሕፃኑን ከሳጥን ውስጥ ስታገኘው ምን ያረግሃልና ብናሳድገው ልጃችን ቢሆን ልጅ የለን ታውቃለህ፣ አታስብም ወይ ይህን ልጅ ይህን ሕፃን ልግደል ብለህ ስታስብ? ከዚያስ እያደጉ እያሉ አንድ ቀን ጺሙን እንደዚህ ሲይዙት ይሄማ ያው የፈራሁት ልጅ ነው በቃ መገደል አለበት ብሎ ሲወስን ይህ ሕፃን ገና እሳትና ድንጋይ ያለየ ፍምና ድንጋይ መለየት ያለየ ልጅ ሊያጠፋኝ ነው አስቦ ብለህ ታስባለህ?
አረምሩ ላይ መጣ። ከዚያ በኋላ እስላምን መስበክ ሲጀምሩና ማስተማር ሲጀምሩ እስላምን ተቀበለች እሷ። እዚያ ቤት ውስጥ ሁና፣ አዎ እዚያ ቤት ውስጥ ሁና ምን ፈልጋ? እውነቱን አውቃ እውነቱን ተረድታ እንጂማ በምቾት እኮ የፊርዓውን ቤት ነው የሚመቸው። የሙሳ ቤት የሙሳ ጋር ተከታይ መሆን እኮ የመከራ መከራ ውስጥ መግባት ነው አይደል እንዴ? رب ابن لي عندك بيتا في الجنة አለቻ። ማስፈራሪያው ሁሉ ምንም አልመለሳትም። ቅጣቱ እኮ ቆጥኝ ስር አርገዋት ተተመለሰች ተዋት፣ ካልተመለሰች ግን ጣሉባት ተብላ ቆጥኝ ከላይ ሆኖ ይኸው ልንጥለው ነው ትመልሻለሽ። رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين። ሲወርድ ሩሃ እያለ አይደለም የጨፈለቃት ይባላል። አላህ ሩሃን አስቀድሞ ወሰደው። ጀናዛዋ ላይ ነው የተፈጠፈጠው ድንጋዩ። ከባድ ነው፣ ከባድ ነው። አዲያ እውነት ወንድነት ለፊርዓውን ጠቀመው? ሴትነት ለአሲያ ጎዳት? አልጎዳም። የመርየም እናት إني نذرت للرحمن صوما إني نذرت ما في بطني ነው እንጂ إني نذرت ما في بطني محررا فتقبل مني إنك أنت السميع العليم አሉ። ሆዴ ውስጥ ያለውን ነፃ ሲሆን ለአንተ ቤት አገልጋይ እንደቢሆን ተስያለሁኝ አሉ። ይኸው እንዲሆን ነፃ ሲሆን እያለች ነው የምትናገረው ሴትየዋ እናቲቱ። ምን አስባ ነው? ቤት እዚያ የዒባዳ መስጂድ እንትን ቤታቸው ቤተ መቅደሱ ላይ ዘበኝነት እንዲሆን ነው የፈለገችው እናቲቱ። እንደዚያ የሚሆን ወንድ መውለድ ነው የፈለገችው። እና ለዚያ ሙሐረር ነፃ የሆነ እኔ በምንም ነገር አልፈልገውም፣ ውሃ ቅዳልኝ እንኳን አልለውም፣ ለአንተ ነፃ ሆኖ አገልጋይ እንዲሆን ነይቼዋለሁኝ አሉ። አርግዛለች። መውለዱ መጠበቅ ተጀመረ። በቃ የሚወለደው ልጅ ግን ምን ሊሆን ነው? የቤተ መቅደስ ዘበኛ ሊሆን፣ እዚያው አካባቢ አገልጋይ ሊሆን። ፈለማ ወضዓትሃ አለ አላህ፣ መርየምን ስትወልዳት ይላል ቃለት ረቢ ኢኒ ወضዕቱሃ ኡንሳ፣ እኔ ምን አረጋለሁ ሴት ሆነችብኝ ማለቷ እኮ ነው። ሴት ሆነችብኝ እና ሴት ደግሞ ለዘበኝነት አይሆንም፣ ራሷን ጠብቁኝ የምትል እንኳን ልትጠብቅ ማለቷ እኮ ነው። ቁርአን ግን ምን አለ? ወአላህ ምን አለ ይላል፣ ወለይሰ ዘከሩ ከልኡንሳ አለ። እሷ ትመኘው የነበረው ወንድ የተሰጣትን ሴት ሩቧን እንኳን የማያህል እኮ ማለቱ ነው። የተነገረ እሷ ትመኘው የነበረው ወንድ እድሉ እንደው ከፈለገ እዚያ አካባቢ የኮሚቴ ሰብሳቢ መሆን ነው፣ ወይም እዚያ ውስጥ ተማሪ ሆኖ ማስተማር ነው። እዚያ የነበረችውን የትምህርት አይነት ተውራት ትንሽ ተማምሮ ማስተማር ከቻለ ነው። ኸላስ። የተሰጠችው ግን ሴትየዋ ግን ምንድን ነው የሆነችው? ወለይሰ ዘከሩ ከልኡንሳ፣ ያ የነገርነው ያልነው እና እሷ ታወራው ታስበው የነበረው ወንድ የሰጠኋትን ሴት አያህልም። ይሄ ነው እንግዲህ ለው ካነ ኒሳኡ ከመን ዘከርና ለፉድለት ኒሳኡ ዐለ ሪጃሊ፣ እንደነ መርየም ያለ፣ እንደነ ኸዲጃ ቢንት ኹወይሊድ ያለ፣ እንደነ ዓኢሻ ያለ ሴት ቢሆን ኑሮማ ከስንት ወንዶች የበለጡ የሆኑ ነበር ሴቶች። አሁንም ሙስተሒል አይደለም። አሁንም ብዙ ሴቶች ልጆችን ከደገፍናቸው፣ ከተንከባከብናቸው፣ ካስተማርናቸው ከብዙ ወንዶች የተሻሉ ይሆናሉ። ለነገሩ እኮ በየቤቱ አሁን ወንድ የወለደ እኮ ባልወለድኩ እያለ ነው። በሴት እኮ ነው ሁሉም አብዛኛው እየተረዳ ያለው። ተምረው ትምህርት ውጤት አግኝተው ውጤታማ ሆነው ስራ ይዘው እንኳን ቤተሰቦቻቸውን እየጦሩ ያሉ፣ ወይም ደግሞ ውጭ ሀገር እንኳን ሄደው ግማሾቹ አውሮፓ፣ ግማሾቹ መካከለኛው ምስራቅ ሄደው የቤተሰብን ችግር እያቃለሉ ያሉት ወንዶች እኮ አይደሉም፣ ሴቶች ናቸው። አንድ ሴት ለአራት ወንድ ለአምስት ወንድ ቤተሰብ መፍትሄ ሆና ህይወት ያስተካከለች ማአት ሴት አሉ። በየቤተሰቡ ውስጥ ልፋታቸው ሳይታወቅላቸው ዋጋ ሳይሰጣቸው ግን ራሳቸውን ምስዋዕት አድርገው ቤተሰቦቻቸውን አንገታቸውን ደፍተው እንዳይኖሩ ህይወታቸውን እንዲመሩ በአቅማቸው ያህል ምስዋዕት የከፈሉ፣ ስደት ሳይመስላቸው ልፋቱ ድርቀቱ ሳይላቸው ህይወታቸውን ያሳለፉ ብዙ ሴቶች አሉ። ታዲያ እነዚህ ለዲናቸውም ይህንኑ ያህል አስተዋጽኦ ማድረግ የሚችሉ በመሆናቸው ሁላችንም በትክክል አስበንበትና ተዘጋጅተንበት ከተሰራነ ብዙ ሴቶችን ማግኘት ይቻላል ብዬ አስባለሁ። أسأل الله ربي بأسمائه الحسنى وصفاته العلى أن يوفقني وإياكم لما يحبه ويرضاه، إنه نعم المولى ونعم المجيب. والسلام عليكم.